የዱር ሕይወት፣ የዱር ሕይወት።
ሰላም ጤና ይስጥልን፣ እንደምንሰነበታችሁ። በዛሬው የዱር ሕይወት ፕሮግራም የዓለም አካባቢ ቀንን በማስመልከት በወዳጅነት አደባባይ የተካሄደውን ኤግዚቢሽንና ስለ ወፍ መጠነኛ መረጃ እናካፍላችኋለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ አበበች ታደሰ በጋራ በመሆን ነው። የዓለም አካባቢ ቀን በሀገር አቀፍ ደረጃ በጅግጅጋ ከተማና በአዲስ አበባ በተለያዩ ዝግጅቶች ተከብሮ ውሏል። በዓለም አቀፍ ደረጃ ለ49ኛ ጊዜ፣ በሀገር አቀፍ ደረጃ ደግሞ ለ29ኛ ጊዜ አንድ ምድር በሚል መሪ ቃል ነው የተከበረው። ባለፈው ሳምንት በጅግጅጋ የነበረውን አከባበር አቅርበንላችሁ ነበር። በዛሬው ፕሮግራማችን ደግሞ በወዳጅነት አደባባይ የነበረውን ኤግዚቢሽን እንቃኛለን። በኤግዚቢሽኑ በተፈጥሮ ሀብት ጥበቃ የተሰማሩ ድርጅቶችና የአካባቢ ጥበቃ ወዳጅ የሆኑ አምራቾች የተሳተፉበት ነበር። አቶ ተስፋዬ ጋሻው የኢትዮጵያ አካባቢ ጥበቃ ባለስልጣን የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር። አድማጮቻችን፣ በቅድሚያ ከመድረኩ በሚለቀቀውና ከጀርባ ለምትሰሙት ድምፅ ይቅርታ እንጠይቃለን።
ይህንን በዓል በሀገራችን ስናከብር ከወትሮ ለየት ባለ መልኩ በተለያዩ ዝግጅቶች ለማክበር ነው የፈለግነው። በዓሉ አዲስ አበባና ጅጅጋ ላይ በሁለት ቦታዎች ይከበራል። አዲስ አበባ ላይ ሶስት ዋና ዋና ዝግጅቶች አሉን። አንደኛው ይሄ ዛሬ የከፈትነው የኤግዚቢሽን ፕሮግራም ነው። ይሄ ፕሮግራም ዋና ዓላማው በመንግስትና በግሉ ዘርፍ በተለያዩ ልማቶች ላይ የተሰማሩ አልሚ፣ አምራችና አገልግሎት ሰጪ ድርጅቶች አገልግሎቶቻቸውና ምርቶቻቸውን ምን ያህል አካባቢና ማህበረሰብን ጉዳት በማያስከትል መልኩ እያመረቱ ይገኛሉ፣ ምን ያህል environmentally and socially friendly ነው ምርቶቻቸው የሚለውን ልምዶቻቸውን የሚለዋወጡበት፣ የኢትዮጵያ ሕጎች ተፈጻሚነት መከበሩንም በዚሁ በውጤቶቹ በምርቶቹ ውጤት የምናረጋግጥበት ነው። ስለዚህ እነዚህ at least 66 አካባቢ ድርጅቶች አሉ እዚህ ኤግዚቢሽን ላይ። እነዚህ ድርጅቶች ልምዶቻቸውን የሚለዋወጡበት፣ በቀጣይነት የአካባቢ ሕጎች ጋር የተጋጩ ወይም ደግሞ የማህበረሰብ ጤናን የማይጠብቁ የአመራረት ዘዴዎች ካሉ ባለስልጣን መስሪያ ቤቱ ለሚወስዳቸው እርምጃዎች አስቀድሞ መረጃ ለመስጠትና ግንዛቤ ለመፍጠር ነው።
እዚህ ከቀረቡት ውስጥ የግብርና ምርቶች አሉ፣ የተፈጥሮ ውጤቶች አሉና በተለይ ከሀረና ደን የመጡ ምርቶች አሉ፣ ከዚህ ከደቡብ አካባቢ የመጡ ምርቶች አሉና ይሄ organic የምንለው ተፈጥሯዊ የሆኑ ምርቶች ናቸውና የጫካ ቡና፣ የጫካ ማር እዚህ ኤግዚቢሽኑ ላይ ቀርበዋልና ተፈጥሮን መጠበቅ ይሄ ጤናማ የሆነ ምግብንም ከማግኘት አንጻር እንደው እዚህ ኤግዚቢሽኑ ላይ የታዩትን ነገሮች እንዴት ነው የሚገልጹ?
እንግዲህ እንደምታውቀው ተፈጥሮን የሚተካ ምንም ነገር የለም። ሁሉም ነገር ተፈጥሯዊ በሆነ መንገድ መጠቀም ቢቻል ምንኛ ጥሩ ነበረ። ነገር ግን አንደኛ ቅድም እንደገለጽኩልህ የተፈጥሮ ሀብት የሚተካ አይደለም፣ renewable አይደለም፣ already አላቂ ሀብት ነው። ለዚህ ነው በ SDG ላይም sustainable utilization and consumption of resources አንዱ ጭብጥ ሆኖ global motto የሚሆንበት ምክንያት ማለት ነው። ኃላፊነት የተሞላበትና በዘላቂነት መንገድ የተፈጥሮ ሀብት መጠቀም ማለት ነው። ይህ ለጤና፣ ለማህበረሰብ እና ለአካባቢ ጥበቃ በጣም በጣም eminent የሆነ role ያለው ነው፣ አስፈላጊነት ያለው ነው። በዚህ ረገድ አንዱ እዚህ ኤግዚቢሽን ላይ እንዲሳተፉ ያደረግናቸው ተፈጥሯዊ በሆነ መንገድ ምርቶችን የሚያመርቱና ሲጠቀሙ ከተፈጥሮ ሲጠቀሙ ደግሞ ተፈጥሮን እየጠበቁ nature based የምንለው፣ nature based solution የምንለው ተፈጥሮን መሰረት ያደረገ አጠቃቀም ላይ focus እንዲያደርጉ ይፈለጋል። ይህንን experience scale up ለማድረግ ነው ይህንን ድርጅት የጋበዝነው ማለት ነው። የዚህ አይነት በርካታ ድርጅቶች አሉ። የተሻሉትን ወደፊት የመጡትን ነው ለመማሪያ እንዲሆን ያመጣናቸው።
በኤግዚቢሽኑ ላይ በተፈጥሮ ሀብት ጥበቃ ከተሰማሩ ድርጅቶች አንዱ ቪታ ኢትዮጵያ ነው። የቪታ ኢትዮጵያ የኮሚኒኬሽን ማናጀር ምስጋና ጎበዜ ድርጅታቸው እየሰራ ያለውን ስራ ገልጸውልናል።
ከተፈጥሮ ጥበቃ አንጻር ደቡብ ላይ በጣም ከፍተኛ ስራ እየሰራን ነው። ደቡብ አርባ ምንጭ ወይም ጋሞ ዞን ላይ Forest for the Future የሚባል ከጫካ GIZ ጋር የምንሰራው ትልቅ ፕሮጀክት አለን። አካባቢ የተራቆተ አካባቢን በመከለል ራሱን በራሱ እንደገና እንዲያቆጠቁጥ በማድረግ ሰው እንዳይገባና ከብቶች እንዳይመገቡ በማድረግ የምንሰራው ስራ አለ። እንዲሁም ደግሞ በአመት ውስጥ ለአራት ጊዜ ከፋፍለን በጣም ሰፊ ቦታን አትክልት ችግኞችን እንተክላለን። እንዲሁም ደግሞ ለወጣቶቹ ስራ እድል በመፍጠር ደግሞ ችግኝ እንዲያፈሉ እና እንዲሸጡ የማድረግ ስራ አለን። ወደ አራት ችግኝ ጣቢያዎች አሉን በገረሴ ዙሪያ ወረዳ እንዲሁም ደግሞ በጨንቻና በአርባ ምንጭ ዙሪያ ወረዳዎች ላይ ችግኝ እያፈሉ እንዲተዳደሩ ለወጣቶችም የስራ እድል ፈጥረናል። 24 24 ናቸው። ሶስት ቦታ አለን። 24 24 72 ሰዓት።
አሁን የተፈጥሮ ሀብት እንደው በሀገራችን ያለው ሁኔታ ከፍተኛ አሳሳቢ ደረጃ ነው። ይሄ የአረንጓዴ አሻራ እንደው ተስፋ ይሰጣል ተብሎ ተፈጥሮን ከመመለስ አንጻር እየተሰራ ነው ያለውና እንደናንተ አይነት ተቋማት መንግስትን ከማገዝ አንጻር ምን አይነት ሚና ነው ያላቸው?
ትልቁ የኛም እንትና ዋናው ግባችን አካባቢን በመጠበቅ፣ ዛፎች እንዳይቆረጡ በማድረግ፣ ዛፎችን በመትከልና በመንከባከብ እንዲሁም በእውቀት ላይ የተመሰረተ agriculture ን በማድረግ አርሶ አደሩን በመርዳት፣ እውቀት በመስጠት አካባቢውን እንዲጠብቅ፣ ዛፎችን እንዳይቆርጥ፣ ሶስት ጉልቻ እንዳይጠቀም ስናደርገው ሶስት ጉልቻ በሚጠቀሙበት ሰዓት ሰፊ አየር ብክለት ስለሚያመጣ እና ብዙ እንጨት ስለሚፈጁ ያንን እንዳያደርጉ ከሶስት ጉልቻ free የሆነ ወይም ደግሞ ማገዶ ቆጣቢ የሆኑ ምድጃዎችን በመስጠት ለአርሶ አደሩ ከትምህርት ጋር ከስልጠና ጋር ማህበረሰብ መር approach ን ወይም ማህበረሰብ መር ወይም ማህበረሰቡን ያቀፈና ማህበረሰቡ ራሱ የሚመራው ቴክኖሎጂዎችን በማስተዋወቅ አካባቢን እንዲጠብቁ እያስተማርን፣ እያሰለጠንን፣ እየተከታተልን ነው ያለ ነው ማለት ነው።
በኤግዚቢሽኑ ከተሳተፉት ውስጥ ክልሎችም ይገኙበታል። የአማራ ክልል እንቅስቃሴን የገለጹልን አቶ ባይነሳኝ ዘገየ የአማራ ክልል አካባቢና ደን ጥበቃ ባለስልጣን የህብረተሰብ ግንዛቤና መረጃ ተደራሽነት ባለሙያ ናቸው።
የዓለም አካባቢ ቀን በዓል ምክንያት በማድረግ ያው አዲስ አበባ እንደተባለው መጥተናል። ትልቁ ነገር ነው የአካባቢ ብክለትን መከላከል ነው። እኛ ያው ተቆጣጣሪ መስሪያ ቤት ነው እና ያው ኢንተርፕራይዞች አሉ፣ የተደራጁ ማህበራት አሉ። እነሱን መከታተል፣ መደገፍና ውጤታማ እንዲሆኑ ማድረግ ይሄ የባለስልጣኑ ተግባርና ኃላፊነት ነው። እንዲሁም ደግሞ በህገወጥ ተግባራትን በሚፈጽሙ ደግሞ እርምጃ እንዲወሰዱ የማድረግ እነኚህ ተግባሮችን ይፈጽማል። በዚህም በኤግዚቢሽኑ ይዘን የመጣ ነው ምንድነው አካባቢ ብክለትን ለመከላከል የተሰሩ ስራዎችን፣ ልዩ ልዩ ስራዎችን፣ ተፈጥሮ ሀብትን የተጋጋጡ መሬቶችን ያዳኑ፣ በችግኝ ተከላ፣ በፕላስቲክ recycling የተሳተፉ ኢንተርፕራይዞችን ስራዎቻቸውን ይዘን ቀርበናል።
በክልሉ እንደው ምን ያህል የጥበቃ ቦታዎች አሉ?
እንግዲህ ጥብቅ ስፍራዎች ፓርኮችና እንትኖች ወደ 14 ጥብቅ ስፍራዎች አሉ። ቀጣይ ደግሞ እነሱም እዚህ ተዘርዝረዋል። ቀጣይ ላይ ደግሞ ወደ አምስት ስድስት የሚሆኑ በእቅድ የተያዙና ወደ ጥብቅ ስፍራ ልናስገባቸው ያሰብናቸው ቦታዎች አሉ። አሁን ግን ያው 14 አካባቢ አሉ የማህበረሰብን ጥብቅ ስፍራዎችና ፓርኮች።
እዚህ ፓርኮች ላይ ያለው ሁኔታ እንዴት ነው? አሁን በምን ደረጃ ነው ያሉት?
አዎ፣ ፓርኮችና ጥብቅ ስፍራዎች በተለይ በወቅታዊ ሁኔታ የተወሰኑት አካባቢዎች ጉዳት ደርሶባቸዋል። ለምሳሌ አቡነ ዮሴፍ ጥብቅ ስፍራ፣ መንዝ ጓሳ፣ እንደዚሁም ወደ አለጣሽ፣ ሰሜን ተራሮች ፓርክ ላይ ያው በእነዚህ ላይ ከፍተኛ የሆነ እንዲሁ እነኚህ ቦታዎች ላይ ጉዳት ደርሶባቸዋል። ግን አሁን መልሰው ወደ ስራ እያገገሙ ወደ ስራ እንዲገቡ ያው የክልሉ ባለስልጣን መስሪያ ቤቱም ትኩረት ሰጥቶ ድጋፍ በማድረግ ወደ ስራ እንዲመለሱ አድርጓል። ግን ያው የተወሰነ ጉዳት ደርሷል። በተለይ ከቱሪስት መስህቡ አኳያ እዚህ ግባ አይባልም። በተለይ በዚህ ዓመት በደረሰው ወቅታዊ ችግር እና ያው ጉዳት ደርሶባቸዋል። መልሰው ግን ያው እየገነባን ያለ ነው፣ ወደ ስራ እንዲገቡ በማድረግ ላይ ነው ያለ ነው።
ዛሬ የአየር ንብረት ለውጥ ተጽዕኖ በጉልህ በሚታይበት ደረጃ ላይ ደርሷል። ይሄ ተጽዕኖ ደግሞ በሴቶችና በአካል ጉዳተኞች ላይ ጫናው ከፍ ያለ ነው። በዚህ ዙሪያ እየሰራ ያለው የኢትዮጵያ ሴቶችና ሕጻናት ማህበራት ህብረት ይጠቀሳል። የህብረቱ ዳይሬክተር ወይዘሮ አዜብ ቀለመወርቅ እየሰሩ ያሉትን እንዲህ ገልጸውልናል።
በአሁኑ ጊዜ ያው እንደሚታወቀው የከባቢ አየር ለውጥ በመላው ዓለም ያው አገራችንም አንዷ እንትን ነች። በጣም የከፋ ችግር እየፈጠረ ያለ ክስተት ነው። ይሄ ክስተት ደግሞ ለሁሉም የማህበረሰብ ክፍል እኩል እየጎዳ ቢሆንም ሴቶች እና ህጻናት፣ አረጋውያን፣ አካል ጉዳተኞች ደግሞ ይበልጥ ተጎጂ ናቸው። ምክንያቱም መጀመሪያውኑ አቅም የላቸውም። ኢኮኖሚያዊ አቅማቸው ዝቅ ያለ ነው። የኢኮኖሚያዊ ተሳትፏቸው፣ የማህበራዊ ተሳትፏቸው በተለይ ለዚህ ለከባቢ አየር ለውጥ የሚቋቋም ኢኮኖሚያዊ አቅም የላቸውም። ስለዚህ ጉዳቱ ሲመጣ ወዲያው በከፋ ደረጃ ይጎዳሉ። ስለዚህ ዩካ እንደ ሌሎች የሲቪል ማህበረሰብ ድርጅቶች፣ እንደ ሴት ድርጅት ይሄ የከባቢ አየር ለውጥን የሚቋቋም ኢኮኖሚያዊ አቅም ለመፍጠር፣ ግንዛቤ ለመፍጠር፣ በማህበረሰቡ ዘንድ ግንዛቤ ለመፍጠር፣ የኢኮኖሚያዊ አቅማቸውን ለማጎልበት፣ ለከባቢ አየር ለውጥ መንስኤ ምክንያት በሆኑት ለምሳሌ ውሃ፣ ደን፣ ጤና ጋር የተያያዘ ተሳትፏቸው ሰፊ ተሳትፎ አላቸው። ስለዚህ የእነሱን ግንዛቤ ካጠነከር ወይም የግንዛቤያቸው የሴቶች ግንዛቤ የደን አጠቃቀም፣ የውሃ አጠቃቀም፣ የአፈር አጠቃቀም፣ በአጠቃላይ የተፈጥሮ ሀብት አጠቃቀም አቅማቸው ካጎለበትና ሚናቸውን ካሳደግን ለከባቢ አየር ለውጥ መቋቋም አቅም እንፈጥራለን ማለት ነው። ስለዚህ ከዚህ አንጻር ከስዊድን ዓለም አቀፍ የልማት ተራድኦ ሲዳ፣ Embassy of Sweden እና ከፋርም አፍሪካ ባገኘነው የገንዘብና የቴክኒክ ድጋፍ ላለፉት 5 ዓመታት ወደ 450 ሺህ የሚሆን የማህበረሰብ ክፍል በአምስት ክልሎች ግንዛቤ ፈጥረናል። አቅም ደግሞ ለ12 ሺህ ሴቶች የሚሆኑ ሴቶች ኢኮኖሚያዊ አቅማቸውን ከፍ አድርገናል። እንዲሁም የተፈጥሮ ሀብት እንክብካቤያቸውን እንዲያሳድጉ አድርገናል። የከባቢ አየር ለውጥ በአንድ ድርጅት ወይም በተወሰኑ ድርጅቶች የሚፈታ ችግር አይደለም። አንደኛ ሴቶች ስንል ከ50% የህዝብ ብዛት ከኛ አገር አንጻር ስናይ ወደ ከ50 እስከ 60 ሚሊዮን ህዝብ ነው እያወራን ያለ ነው። እነዚህ ሴቶች ደግሞ በአብዛኛው ከሀገራችን ካለው የከፋ የድህነት አዘቅት ውስጥ የሚኖሩ የማህበረሰብ ክፍል 70 80ውን የሚይዙ ናቸው። በከፋ የድህነት አዘቅት ውስጥ የሚኖሩ በሀገራችን ከ25 እስከ 27 ነው መረጃዎች እንደሚያመላክቱ። ከዛ ውስጥ 70 80ው ሴቶች ናቸው። ስለዚህ የእነዚህ ሴቶች የከባቢ አየር የሚቋቋም ኢኮኖሚያዊ አቅም ካልፈጠር ከሀገራችን ድህነትን ማጥፋት አንችልም። ይሄ ግልጽ ነው፣ አውቶማቲክ ነው calculation ኑ። እና ስለዚህ በቀላሉ የምታንቀሳቅሰው ማህበረሰብ ደግሞ ትችላላችሁ፣ ይሄ ግንዛቤያቸውን ከቀየርክ ትችላላችሁ፣ ይሄ መቀየር ዓለምን መቀየር ትችላላችሁ ብለህ ካሳመንካቸው ከድህነት ወደ ተሻለ የኑሮ ሁኔታ መውጣት፣ የተፈጥሮ ሀብትን የመንከባከብ አቅም አላቸው። እነዚህ አረንጓዴ ሴቶች ያልንበት ምክንያት እነዚህ ሴቶችን አቅም ካፈራን ዓለም አገራችን ከታች ከሰፈራችን፣ ከቤታችን፣ ከሰፈራችን፣ ከማህበረሰባችን፣ ከሀገራችን ጀምረን ዓለምን አረንጓዴ ማድረግ እንችላለን የሚል እምነት ስላለን ነው።
አሁን ደግሞ ስለ አዕዋፍ አጠር ያለ መረጃ እናካፍላችኋለን። መረጃውን ያገኘነው አቶ ይልማ ደለለኝ ካሳተሙት መጽሐፍ ነው። ኢትዮጵያ ካሏት በርካታ የተፈጥሮ ሀብቶች ውስጥ አዕዋፍ አይነተኛ ስፍራ አላቸው። በአህጉር ደረጃ ሲታይ የኢትዮጵያ የወፍ ዝርያዎች በብዛትና በአይነት በተለይም በብርቅ ዝርያዎች መገኛነት ከመጀመሪያዎቹ አገሮች መካከል እንድትመደብ አድርጓታል። ለዚህ የዝርያዎች ተለያይነት እንደ ዋና ምክንያት ሆኖ የሚቀርበው የአገራችን የመልክዓ ምድራዊ አቀማመጥና ከባህር ወለል በላይ ያለው ከፍታ ነው። እነዚህ ተፈጥሯዊ ክስተቶች በበኩላቸው የዝናብና የእጽዋትን ስርጭት ስለሚወስኑ ከዚህ ጋር ተያይዘው የሚገኙትን ሕይወት ያላቸውን ፍጥረታት ሁሉ መኖርና አለመኖር ላይ ተጽዕኖ ያደርጋሉ። ይህ አንጻራዊ የሆነ ተፈጥሯዊ ገለጻ የአዕዋፍን ብቻ ሳይሆን በሀገራችን ያሉትን አጠቃላይ የዱር እንስሳትን የስርጭት ሁኔታን ይወስናል። አእዋፍ በኢትዮጵያ ውስጥ በገጠርም ሆነ በከተማ፣ በበረሃ ቦታዎችም ሆነ በእርጥበት አዘል ስፍራዎች፣ በደን ለበስ መሬትም ሆነ በሳር ለበስ በማንኛውም ስፍራ ይገኛሉ። አንዳንድ ወፎች እንደውም ሰው በብዛት በሚኖርበት አካባቢ በመምረጥ ይኖራሉ።
ከሌሎች የዱር እንስሳትም ጋር ሲነጻጸሩ በዝግመተ ለውጥ evolution አማካይነት የበለጠ ከአካባቢ ጋር የአካልና የባህሪ መስማማት ክህሎት ስለታደላቸው በምድረ ገጽ በስፋት ተሰራጭተው ይገኛሉ። የኢትዮጵያ ወፎች ሌሎች የዱር እንስሳትንም ጨምሮ አመጣጣቸውና ተለያይነታቸው ቢያንስ በሁለት ነገር ላይ የተመሰረተ እንደሆን አጥኚዎች ይናገራሉ። አንደኛው ምክንያት በጥንት ዘመን ከአውሮፓና እስያ፣ ከመካከለኛው ምዕራብና ምስራቅ አፍሪካ የመጡና የሰፈሩ የዱር እንስሳት አስተዋጽኦ ሲሆን፣ ሁለተኛው ምክንያት በተለይም ብርቅ ለሆኑት ፍጥረታት ደግሞ የረጅም ዘመን ዝግመተ ለውጥ እንደ መንስኤ ይቆጠራል። ከዚሁ ጋር ተያይዞም የኢትዮጵያ ተራራማ ከፍታዎች በጎረቤት አገራት ካሉ መልክዓ ምድራዊ ስርዓቶች ተለይተው በሺዎች ለሚቆጠሩ ዘመናት እንደ ደሴት ተገልለው መቀመጣቸው ለበርካታ ዱር ዝርያዎች በብርቅነት መገኘት ምክንያት ሆነዋል። ሰው አመጣሽ ለውጦችም በተለይም ለዱር እንስሳትና አዕዋፍ ቁጥር መቀነስና መጥፋት እንደ ምክንያት ቢቀርብም አንዳንድ አዕዋፍ ለምሳሌ እንደ ጥንብ አንሳዎች፣ ጨረባና እርግቦች የሰዎችን አሰፋፈርና አኗኗር ዘይቤ ለጥቅማቸው ማድረግ ችለዋል። ከቅርብ ጊዜ በፊት በተካሄዱ ጥናቶችና በተጠናከሩ ዘገባዎች መሰረት ኢትዮጵያ ከ882 በላይ የሆኑ የአዕዋፍ ዝርያዎች እንዳሏት ይገመታል። ይህ አጠቃላይ የዝርያዎች ቁጥር መሰረት ያደረገው አሁን ኢትዮጵያ ውቅያኖስ ቀመስ ዝርያዎች የሌላት መሆኑና ከዚህ ቀደም በጥርጣሬ የተመዘገቡትን ዝርያዎች ከአገሪቱ ዝርዝር ውስጥ በመሰረዛቸው ጭምር ነው። በአጠቃላይ ሲታይ ግን ኢትዮጵያ በደን ለበስ አዕዋፍ ዝርያዎች አንጻር ከጎረቤት አገሮች ጋር ስትወዳደር የተመናመነ የወፍ ቁጥር አስመዝግባለች። ለዚህም ዋነኛ ምክንያት የደን ለበስ መሬት ከጊዜ ወደ ጊዜ መጥፋትና በመሰረቱም የኢትዮጵያ ደኖች ብዙ ዝርያዎችን ለማፍራት ከጂኦሎጂ ቀመር አንጻር በቂ ጊዜ ስላላገኙ እንደሆነ ይገመታል። ከዚህ አኳያ ውሃ አዘል፣ ሳር ለበስ፣ ቁጥቋጣማና በረሃ ቀመስ የአገሪቱ ክፍሎች ውስጥ የተሻለ የአዕዋፍ ዝርያዎችና ብዛት አለ። ከነባር አዕዋፍ ሌላ ፈላሽ migrant የሆኑ ዝርያዎች ከእስያና ምስራቅ አውሮፓ በየዓመቱ ስለሚመጡ እነዚህም ጭምር የኢትዮጵያ አጠቃላይ የውሃ ሀብት ያበለጽጋሉ። ፈላሽ አዕዋፍን በሚመለከት አብዛኞቹ ዝርያዎች ስጋ በል፣ ውሃ ወዳድና ነፍሳት በል እንደሆኑም ይታወቃል። አፍሪካ በግምት 2200 የወፍ ዝርያዎች ሲኖሯት በዓለማችን ካሉ አህጉር ከደቡብ አሜሪካ ተከትላ በሁለተኛ መደብ ላይ ትገኛለች። ኢትዮጵያ ከዚህ አንጻር አፍሪካ ውስጥ ከሚገኙት አጠቃላይ ዝርያዎች 42% ያህል እንዳላት ሲገመት በቅርብ ዝርያዎች መገኘትም ከመጀመሪያዎቹ ጥቂት ሀገራት ውስጥ ትመደባለች። ብርቅ የሆኑ አዕዋፍትን በሚመለከት ከጊዜ ወደ ጊዜ የአሰሳ አድማሳችንን በሰፋ ቁጥር እንደዚሁም ቁጥራቸው እየበዛ መጥቷል። ከዛሬ 30 ዓመት በፊት 23 ብርቅ የአዕዋፍ ዝርያ ብቻ በኢትዮጵያ ውስጥ እንደነበሩ ሲታወቅ፣ በአሁኑ ጊዜ ግን ጠለቅ ያለ መረጃ ከሚያስፈልጋቸው ሁለት ዝርያዎች በስተቀር 39 ዝርያዎች በብርቅዬነት ይታወቃሉ። ከእነዚህም ውስጥ 15ቱ ከኤርትራ ጋር የምንጋራቸው ናቸው። አድማጮቻችን፣ የዛሬው ፕሮግራማችን በዚህ ይጠናቀቃል። ሳምንት ዳግም እስክንገናኝ ሰላሙን ሁሉ እየተመኘሁ የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።